ድምፅህን ሰማና በብሩህ ደመና፣ ድምፅህን ሰማና በብሩህ ደመና።
ሆያ ሆዬ ሆያ ሆዬ ሆያ ሆዬ ሆያ ሆዬ ሆያ ሆዬ ርም ይታያል ኮረም።
ደመናው ሊገለጥ፣ የመብረቅ ድምፅ ድንጋጤ ሊቀር፣ የጎመን ዘመን በቃ ሊባል፣ መስኩ አረንጓዴ ለብሶ የክረምት ኃያልነት ሊገረሰስ ሲል አንድ ልጆችን፣ ጎረምሶችን፣ እረኞችን ተገን ያደረገ በዓል ነሐሴ እኩሌታውን መዳረሻው አድርጎ በጅራፍ ጩኸት ብስራት እያስነገረ ብቅ ይላል ቡሄ በዓል።
እንኳን አደረሳችሁ። ዶሮ ከጮኸ የለም ሌሊት፣ ቡሄ ከወጣ የለም ክረምት። እንኳን አደረሳችሁ፣ እንኳን አደረሳችሁ። ዶሮ ከጮኸ የለም ሌሊት፣ ቡሄ ከወጣ የለም ክረምት። እንኳን አደረሳችሁ።
ነሐሴ እኩሌታው የራቀው ጎረምሳና እረኛ ሐምሌን ሲሸኝ ጀምሮ ጅራፍ ገምዶና ከቀንዲላ ጋር አዋዶ በየሜዳው እያኖጋ ቡሄን በጉጉት ይጠብቃል። የቡሄ ድምቀት ጅራፍ ነው። መስከረም መጣ፣ የሼት ዘመን መጣ፣ የነሐሴ ጥላ ወጣ፣ የልፋቱ ዘመን አለቀ፣ ጎተራ ሊሞላ ነው እያለ ብስራት የሚናገረው ጅራፍ ነው። ጅራፍና ቡሄ ልክ እንደ ማንቁልና ማንቁል ገመድ የተዋሃዱ ናቸው። ቡሄ ካለ ጅራፍ፣ ጅራፍ ካለ ቡሄ አለ። ጅራፉም የሚሰራው በአይነት በአይነቱ ነው።
ጅራፍ የሚሰራው ከሶስት ነገር ይሰራል። ከባህር ዛፍ ልጫ ይሰራል፣ ከቃጫ ይሰራል፣ ከሀልጌ ገመድ ይሰራል። ጨጫ ማለት ነው። ከዛ ይሰራል። ስለዚህ አሁን ይሄ ጅራፍ የሚሰራው የመጀመሪያ ይሄ ቀንዲት ይባላል። ይሄ ቀንዲቱ ነው። ቀጥሎ ይሄ ሹርቡ ነው። በሶስት ነው የተገመደው። በሶስት ገመድ የተፈተለ ነው። ከዚህ በኩል ወፈር ይላል። ወደዚህ ሲደርስ ሾጠጥ እያለ ቀጠን እያለ ይሄዳል። እዚህ ጋር ሲደርስ ይሄ የምታየው ሀልጌ ነው። ክስካስ ይባላል። ይሄ ግድም ይሄ ክስካስ ይባላል። ልጫው ላይ እየተቀጠለ ይፈተላል። ከዛ በኋላ የመጨረሻ ድምጽ የሚሰጠውና የሚኖጋው ሀልጌ ነው። ይሄ ገበያ ላይ ይሸጣል። ጡግ ይባላል። ይሄንን አብጅተን እንደዚህ እናደርገዋለን። ጅራፍ ሁለት አይነት አሰራር አለው። አንደኛ ሹርብ በሶስት የሚሰራ ብቻ ሲሆን፣ ሁለተኛው ደግሞ ቋድኛ የሚባል አለ። ቋድኛ የሚባለው በአራት ቋድኛ ይሰራል፣ በስድስት ቋድኛ ይሰራል፣ በስምንት ቋድኛ ይሰራል። ይሄ የበቅሎ ልጓም የመሰለው ለየት ያለ አሰራር ያለው ቋድኛ ይባላል። ከቋድኛው በላይ ይሾረባል፣ ከዛ በላይ ይከሰከሳል። ይሄ እንግዲህ ምርጥ ጅራፍ ነው። ለመጋረፊያ አጠር አድርገን እንሰራዋለን። ለማንጓት ደግሞ ረዥምና ወፈር ያለ አድርገን እንሰራለን። የጅራፎቹ እያንዳንዳቸው ስም አላቸው። ይሄ መጀመሪያ የሚሰራው ቀንዲት ነው ብያለሁ። ይሄ ሹርቡ ነው። ይሄኛው ክስካስ ነው። የመጨረሻው ጡግ ነው። ከዛ ይቺ ማንቆል እንጨት ትባላለች። ይቺ ገመድ ተፈትላ ከልጫም ከቃጫም ከሀርጌ ገመድ የሚፈተለው ይሄ ማንቆል ገመድ ይባላል። ይሄ እንጨቱ ማንቆል እንጨት ይባላል። ይሄንን ይዘህ ታኖገዋለህ። በቃ እንደዚህ አድርገን እየሰራን ለብዙ ነገር እንገለገልበታለን።
በደቡብ ወሎ ዞን የኩታበር ወረዳ ጎረምሳና እረኛም ቡሄ መጣ ባመቱ ረንደምን ሰነበቱ እያለ በዱላው ደጅ ሊያንኳኳ የምሴን ሙልሙሌን ደና ጌታም ካገኘሁ ሙክቴን ተሸልሜ የኔማ ጌታ የሰጠኝ ሙክት መስከረም ጠባ ያንን ሳነክት እያልኩ ልመርቅ ብሎ ሆይ ያለ ነው።
ሆያ ሆዬ እኛማ ጌታ ፈረሱ ነጭ ይወረወራል እንደ ልምጭ በዓመት ወጡ ዓመት አድርሶን ሆያ ሆዬ ሆያ ሆዬ የኛማ ጌታ ፈረሱ ነጭ ይወረወራል እንደ ልምጭ ሆያ ሆዬ ዝና ተው ስጠኝ ምዘዝና
ሆያ ሆዬ ዝና ተው ስጠኝ ምዘዝና።
አመት አመት ያድርስልን፣ ወልዳችሁ ክበሩልን፣ በአመት 30 ጥጃ ሰሩልን፣ በአመት ወንድ ልጅ ውለዱልን፣ ሳይጎነጥል ሳይዘነጥል የመሆነኛ ባቆጥቦ መጀን አላንሻ ግልገል ሜዳ መጫን አመት አመቱ ያድርስልን።
ዛዲያ እኒህ ጎረምሶችና እረኞች ምርቃታቸውን አድርገው የዓመት ሰው ይበለን ብለው ደሞ ወደ ሌላ ጎጆ ደሞ ወደ ሌላ ሆታ ሊያመሩ ሲሉ ቀየው የኔ ነው ያለ ምን ሲሆን እደጄ መጥተው ሙልሙል ይገምጣሉ ብሎ የተናደደ ጎረምሳ እንጋጠም ይላል።
ሆያ ሆዬ ሆያ ሆዬ። አቤት።
ሆያ ሆያ አታብዛ። ስማ፣ ሰው ቀዬ መጥቶ መዝለል መጨፈር ምን አገባ?
ምን እያልክ ነው ደግሞ? ይሄ ሰው ቀዬ ሰው ወንዝ ሁሉ አንድ ወንዝ አንድ ቀዬ አይደለም።
እኔ የምልህ ስማኝ አይደለም። አይደለም።
አንተ ምንድን ለማለት ፈልገህ?
አሁን የምፈልገው እኔ ፈረሱን ሜዳው በይው።
የኛ ቀዬ አይደለም።
ውረድ ውረድ፣ ሜዳው እዛው
የሚፈራ የለም ግን አዳምጠኝ። ይሄ የኛ ቀዬ ነው። ገባህ? የሁሉ ቀዬ አንድ የኛ ቀዬ የኛ እሱ እኮ የሚፈራ የለም።
እዛው ግልገል መግቢያ ነው የምልህ። ሳብ ወደፊት አሁን ና ውረድ፣
ነዛ ችግር የለም።
ውረድ።
ይለክልኝ።
ኧረ ይሄ ተው፣ እዛው ሜዳው ፈረሱ ነው ሜዳው ነው እዛው ሜዳው።
አይ አውርድ።
ግልገል መግሪያ ሜዳ አገሬው ወዲህ ግልገል ፈረስ ግልገል በቅሎ የሚገራበት፣ ወዲያ ደግሞ እንዲህ ጎረምሳ ጥጋብ ፍን ሲያረገው እንጋጠም የሚልበት የወል መሬት ነው።
እስኪ ና ወንድ ከሆንክ ና ግጠም እስኪ። ዛሬ ገዳ ወንዙ እንገናኝ ስትል ስትቀባዝር አልነበር? የአራት ልጅ እንዲህ ይመስል ወንድ ነህ ዛሬ። እስኪ የአንተ ወንድነት ዛሬ ይለያል። ወንድ ነህ ና ግጠም እስኪ፣ ና እስኪ ና ወንድነታችን ዛሬ አሳርን ነው እስኪ ና ግጠም ወንድ ከሆንክ።
አንተ ናሲ ወሬ ብቻ አይደለም አንተ።
ጎረምሳ እንዲህ በስሜት ሲነዳ አጉል ገጥሞ ከባህሉ ያፈነግጣልና የአገር ሽማግሌ መሃል ገብቶ ባህሉም እንዳይቀር ተማረው ደግሞ እንዳይጎዳዱ ወኪል ምረጡ ብሎ ግርፊያውን አስጀምሮ ዳር ሆኖ ይጠብቃል።
በሽሎዎች አመት ታደረሳችሁ። ይህንን በዓል ጨዋታቸውን የተጫወቱ አንድ ኃላፊ ወይ ቡድን መሪ ምረጡ። ግሩም መርጣችኋል?
አዎ።
መርጣችኋል?
አዎ።
በጣም ጥሩ። ሰገራቶች፣ ሰገራቶች አመት ታደረሳችሁ።
አቤት።
ይህን ጨዋታ ለመጫወት አንድ የቡድን መሪ ስለሚያስፈልጋችሁ ቡድን መሪ ምረጡልን እስቲ። እድሪስን መርጣችኋል?
አዎ።
መርጣችኋል?
አዎ።
በጣም ጥሩ።
ይህ የበሽሎ ጎረምሶች ወዲያ የሰገራት ጎረምሶች ቡሄን ዓመት ያድርሰን ሊሉ ጅራፋቸውን ገምደው መመከቻቸውን ይዘው ግልገል መሬት ላይ ሊገጥሙ ነው። ማንኛው ጎረምሳ ያሸንፍ ይሆን? እናያለን። ግርፊያው እያየለ ሰውነትም እየሞቀ ሲሄድ መማረር ይመጣልና ይህን ጊዜ አገር ሽማግሌዎች ይገቡና ለበዓሉ ድምቀት ነው እንጂ ግርፊያው ለጠብ ሊዳርግ አይገባም ብለው ተው ተው እያሉ ይገስጻሉ።
በቃ አንተ ተው ብዬሃለሁ፣ ተው ብዬሃለሁ ነው የምልህ። እንዴት አድርገህ በል ተው ነው የምልህ። ኧረ ባለጌ ሁላ፣ ኧረ ባለጌ ሁላ ተው እንጂ እንዴ! ለዚህ ነው እንዲህ ያላችሁ እንዲህ አይነት ባህል ተው ብዬሃለሁ። ተው በቃ በቃ ተበል ተው ተው ነው የምልህ። ኧረ ባለጌ ሁላ እንዲህ ያለ ባህል ከየት አመጣኸው በል ለፍቅር ነው እንጂ እንዲህ ያለ ባህል ከየት አመጣኸው በል። ኧረ ባለጌ ሁላ ዱላ ምን አመጣው? እንዲህ ያለ ነገር የለም። አሁን እረፍና እያንዳንድህ አሁን ማነው የዚህ ቡድን? የበሽሎ ቡድን ላክ አለ ማነው? የጎበዝ አለቃው አንተ ኃላፊን አንተ ሰገራት አንተ ኃላፊን። ኧረ ባለጌ ሁላ እንዲህ ያለ ባህል ከጥንት ከአያቶቻችን ለምደሃል። ከየት አመጣችሁት? አኑር ብትል አኑር በል ተዛየር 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 አንገላንገ ተሳሳ በቃ ይሄ መሪውና መሪው ታረቀ ማለት ሁሉም ቡድን ተዘያየረ ማለት ነው። ስለዚህ ተሰብሰብና የቡሄ ጭፈራ ሆበል እንግዲህ ሌላ ነገር የለም። እንዴ በባህላ ሆበል። አዎ። እንዲህ ነዋ። በል አንድ ላይ ጨፍር፣ ተው አንድ ላይ ጨፍር፣ በል አንድ ላይ ጨፍር። እንዲህ ነዋ። ቡሄህን አንድ ላይ ትበላለህ። እንዲህ ነው። ሆያ ሆዬ ሆያ ሆዬ ሆያ ሆዬ ሆያ ሆዬ ሆያ ሆዬ ርመየት።
ይታያል ኮረም ሆያ ሆዬ ነው የምንለው፣ ሆያ ሆዬ ዝና ተው ስጠኝ መዘዝና፣ ሆያ ሆዬ ሆያ ሆዬ ሆያ ሆዬ ይሄ ምን ይላል ጉተናዋሾ ሲሸሻየነው የሾለ ጌሾ ይወለድና እንከፍ እንከፉ ጋን ይሸከማል ከነዲፍዲፉ ይወለድና እግረ ሰፋፊ እናቱን ይላል በጫማ ጥፊ ሆያ ሆዬ ርም ይታያል ኮረም ሆያ ሆዬ ነው የምንለው፣ ሆያ ሆዬ ዝና ተው ስጠኝ መዘዝና ያሆ ያሆ ምን አለ ነው አለ ረጋ በልና አሳየው ፈሩን የጅራፍ አፉን ግርፊያ የዋለ በትን አለ።
ጎረምሶቹ ግልገል ሜዳ ላይ ሲጋረፉ ያዩቸው የአገር ሽማግሌዎች ትውስታቸው ትዝ አላቸው እና እኛም እስኪ ዓመት አድረሰን ብለን ትንሽ ቡሄን እናስታውስ እያሉን ነው።
አሁን ጅራፍ ግርፊያ ሲጋጠሙ በጣም ደስታ ተሰማኝ። በልጅነታችን ከቤታችን ቦሄ ነሐሴ 13 ቀን ሲሆን ዳቦ ከቤታችን በቃባ ወተት ይዘን መተን ተሰብስበን ጅራፍ አንጉተን ታኖጋን ወዲያ እንዲያ ምሳችንን በልተን ወንዝ እንወርዳለን። ወንዝ ተወረድን ወዲያ እንጋጠማለን። ተተጋጠምን ወዲያ እንዲያ ምን እስከ ማታ 12 ሰዓት በቃ መጋረፍ ነው።
መናጢ ተጋራፊ ነበርኩ። እጋረፋለሁ። የምንጋረፈውም እንደዚህ እንደ እግር አይደለም፣ እንዲህ መክተን በቅንጭላት ነው የምንጋረፈው። ይሄ ነው ግርፊያችን፣ ይሄ ነው። በእንደዛ እንዲህ ነው። ይሄንን ማንም አይገርፍምም። ወታን ለምን ይወርድ? በቅንጭላት ነው። በዚህ ሲሰደው በጀርባ እንዲህ እንዲወርድ እንዲህ አድርገን ይሄንም ወደዛ መክተን ነው። በዚህ ላይ ወደ ጀርባውን እንዲመታው ነው። እግር በር ነው እግር የሚገርፍበት በቅንጭላታችን ነው። እንዲህ አድርገን በዚህ ላይ እንዲህ መክተን በሐምሌ ነው የምንጀምረው። ሐምሌ 1 እስቲል ድረስ እስከ ነሐሴ 13 ድረስ በነጋ በነጋ ከብታችንን እያገርን እንጋረፋለን። ግን ነሐሴ 13 ቀን ሲሆን ዳቧችንን አስጋግረን እነሱም አስጋግረው በየቀጠናው ወዲያ ማዶም ወዲህ ማዶም በልተን ከብታና ግዲም ባህል ነው። የዛ ጊዜ እንወርዳለን፣ እንጋረፋለን፣ ዱላም እንማታታለን። የአገር ሽማግሌ ገብቶ ግን ይወርዳል። የአገር ሽማግሌ ይወርዳል። ጭቆችም ነበሩ በዘመናቸው ይወርዳሉ። ፖሊስም ይወርዳል። ያ ግን ገላጋይ ገብቶ ማታ 11 ሰዓት ሲሆን እስከ 12 ድረስ የምንጋርፍበት ይገላግሉናል። ቤታችን እንገባለን።
እንዲያው ዛሬ ይህን ግርፊያ በማየቴ እኔ በጣም ነው ደስ ያለኝ። ይሄ ሜዲያ የግልገል መግሪያ ብዙ ባህላቶችንና ብዙ ነገሮችን ያሳለፍንበት ሜዲያ ነው። እኔ በጣም እጋረፋለሁ፣ አለመጠን ግርፊያ እጋረፋለሁ። ግን እንዲያው ተገርፌም ገርፌም እዚህ ሜዲያም ወድቄም ተነስቼም እጋረፋለሁ። ጅራፌ ቢያጥረኝም በምካቼም ዙሬም ተማትቼም ቤት የምገባበት ቀን አለ። ባህሌም በማገኘቴ የድሮውን ግርፊያ በማየቴ በጣም ትልቅ ደስተኛ ነኝ።
ተወልጄ ያደግኩት እዚህ ነው። እዚህ ስቦርቅ ስጋረፍ ስፈነጥዝ ነው የኖርነው። እዚህ ሜዳ ላይ ወዲያ ማዶና ወዲህ ማዶ ሐምሌን 1 ብለን የወዲያ ማዶ ወጣት እዚህ መጥቶ ከብት ቢጠፋው አያሻግርም፣ አይወስድም። እኛ እዛ ቢሄዱ የኛ አናመጣም። ወላጆቻችን ከቤት ተጠርተው መጥተው ከብቶች ወዲያ ማዶ ሄደዋል፣ ጤናኛው አስመጣንም አንጡልን ብለን እናዛለን። እንደገና ወላጆቻችን ሄደው ያመጣሉ። ስንጋረፍም ልክ የሌለው ግርፊያ ነው። ይሄ አሁን ቅድም ስምህን ተናገር እያልኩ የምልክ ትንሽ በእድሜ ቀደም ይለኛል። ጥቁር በሬ ነው ስሙ። አሊማም ጥቁር በሬ መጣ ከተባለ ወዲያ ማዶ ያሉ ሁላ ገደል ነው የሚገቡት። እጅግ በጣም ተጋራፊ ነው እና እንደዚህ እያደረግን ብዙ ነገር አሳልፈናል።
ጨዋታ የቦሄም ጨዋታ የጅራ አፎን ግርፊያ።
እኛ ከቤታችን እናቶቻችን ምን ምን የመሰለ ሙልሙል ይጋግራሉ፣ ዳቦ ይጋግራሉ። ያንን ይዘን እንመጣለን። ሜዳ ላይ እንሰበሰባለን። የአንድኛችን ጋቢ ይዘረጋል፣ ዳቦው እዛ ላይ ይቆራረሳል፣ ወተት ይመጣል፣ እንበላለን፣ እንጠጣለን፣ እንጎራረሳለን። ይሄ የአንድነታችን የፍቅራችን መግለጫ ነው።
እዛ ትትገባ እኮ በቃ ማንነትም ስሜት ከላይ መታኛል የለም፣ በቃ ወደ እዛ ጥግ ድረስ እዛ ማዶ ይቃናል። እኛም ደግሞ ኃይል ይመጣብን ደግሞ እዛ ላይ ያሸንፉን እንደሆነ ላይ እንወጣለን። በኋላ እንደገና ትላልቁ ሰው ሁላ ይመጣል ይገባል። እንግዲህ እዛ ወንዝ ይሻገራል። ድል ያደረግን ጊዜና በልግ ወደዚህ ይሆናል ይባላል። እኛ ትናሸንፍ አይ እነዛ ደግሞ መሪዎ ታሸነፉ በልጉ ወደዛ ይሄዳል ስለሚባል ከቤትም ከወላጆቻችን ሞራል አለን። ሞራል ስላለን አንሸነፍ።
አንተ የጉድ የሆን እንዳለን ሰብስቦ አመት ያውላንን እንዲሁ እንዳለን
እያሚን አበላው እያሚን አበላው።
የቡሄ በዓል በአማራ ክልል በማህበረሰቡ በስፋት የሚከወን ሃይማኖታዊና ባህላዊ መሰረት ያለው በዓል ነው ያሉት በደቡብ ወሎ ዞን ባህልና ቱሪዝም መምሪያ የባህል እሴቶችና ኢንዱስትሪ ልማት ቡድን መሪ አቶ ኃይሉ ታደሰ የቡሄ በዓል ፋይዳው ብዙ መሆኑን ያስረዳሉ።
ቡሄ ስንል በውስጡ ትልቅ ማህበራዊ ፋይዳ አለው። ወጣቶች ከሰኔ ወር ጀምረው ገና ክረምቱ ሳይገባ ጭረት ያዘጋጃሉ፣ ባህር ዛፍ ይልጣሉ፣ ያንን አድርቀው ያስቀምጣሉ። መጨረሻ ላይ ክረምቱ ሲጀምር ውሃ ውስጥ ነክረው ጅራፍ ማበጀት ይጀምራሉ። እንግዲህ የነሐሴ 13ቱን ዋዜማ ከሐምሌ ወር ጀምረው ይዘጋጁበታል። ሰፊ ዝግጅት ያደርጉበታል ልጆቹ። ግርፊያውንም ቢሆን ከዛው ጀምረው እየተለማመዱት እየመጡ ለዋናው በዓል ራሳቸውን የሚያዘጋጁበት ወቅት ነው። በዓሉ 2 ቀን 3 ቀን ሲቀረው የግርፊያውም ስርዓት የዳቦ ልውውጡም ስርዓት ሲቀጥልም ደግሞ የሆታው ስርዓት እየደመቀ እየደመቀ ይመጣና የዕለት ዕለት በዛሬው ዕለት ደመቅ አድርገው ከየቤቱ ለምነው ዳቧቸውን ይዘው እርጓቸውን ይዘው ሜዳ መጥተው ነጠላቸውን ዘርግተው ትንሽ ዳስ ነገር ሰርተው ምግባቸውን ይመገባሉ። ከተመገቡ በኋላ ወደ ግርፊያው ይገባሉ። ቡድን ቡድን በቡድን ተከፋፍለው ወንድነታቸውን የሚያሳዩበት ትልቅ ማህበራዊ ክዋኔ ነው። ግርፊያው ዝም ብሎ የመጣ ነገር አይደለም። ምንም እንኳ ሃይማኖታዊ መሰረት ኖሮት የሃይማኖት አባቶች የሚሉት ነገር ቢኖርም ነገር ግን ወንድነታቸውን ማንነታቸውን በትክክል የሚገልጹበት ትልቅ ወኔ ሰንቀው የሚንቀሳቀሱበት የዚህ የወኔ ስነቃ ስርዓት ደግሞ ቀስ ያሉ አገር የጠበቁበት ነው መጨረሻ ላይ ማለት ነው። እና ማንነታቸውን የሚያረጋግጡበት ወንድነታቸውን የሚገልጹበት የአሸናፊነት ስሜት የሚሰንቁበት የጅራፍ ግርፊያው ከዛ የሚጀምር ሆኖ ከዛ ጠላት ቢመጣም በጋራ የሚመክቱበት ስለሆነ በቡድን እንዴት ሰው ማጥቃት ይቻላል፣ እንዴት አካባቢያቸውን መከላከል ይቻላል፣ እንዴት ሀገር መጠበቅ ይቻላል የሚለውንም እዛው ላይ እየተለማመዱበትና exercise እያደረጉበት የሚሄዱበት አጋጣሚ ስለሆነ የባህሉ ክዋኔ ትልቅ ነገር ነው። ወሎ እንግዳ ተቀባይ ነው። ተከባብሮ የሚኖር የህብረተሰብ ክፍል ነው። አንዱ ያንዱ በዓል የሚያከብርበት በመሆኑ ጋር ተያይዞ በተለይ ኩታበር ወረዳ ላይ ስናየው ከክርስትና ሃይማኖት ተከታዩ በላይ የእስልምና ሃይማኖቱ ተከታይ የህብረተሰብ ክፍል ቁጥሩ በዛ ያለ ነው። ነገር ግን ባህሉን እንደ ባህል ይሄ የከሌ በዓል ነው፣ ይሄ የከሌ በዓል ነው ሳይል ተረዳርቶ እናቶች ቀደም ብለው በተለይ አርሶ አደሩ ደጋ መሆኑ ጋር ተያይዞ አጃና ገብስ እንደዚሁም ስንዴ የሚያመርት የህብረተሰብ ክፍል ነው። ያንን ስንዴ ያንን አጃ በወቅቱ ለቅመው ያስፈጫሉ። ይሄ ቡሄ አለብኝ ብለው አስበው ይቀመጣሉ። ያንን ዱቄት አስፈጭተው በዓሉ ሊደርስ አካባቢ ላይ ልጆች እየዞሩ ዳቦ ይጠይቃሉ። ያንን ዳቦ ሙልሙል ዳቦ እያዘጋጁ የበዓሉ ዋዜማ ይሰጣሉ። ይሄ በእለቱ ጎረምሶቹ እግርፊያ ቦታ ላይ ወስደው ወተትና ዳቦ ለመመገብ የሚያስችላቸውን ነገር ለመፈጸም ነው። ነገር ግን ከዛ በፊት አንዲት እናት ጎረቤት ላይ ሶስት ልጆች ጎረቤቷ ሶስት ልጅ ካላት ሶስት ዳቦ ትሰጣለች። ሶስት ዳቦ ጋግራ እዛ የሰጠችው ሴትዮዋ ደግሞ እዛ ቤት ውስጥ ሁለት ሕፃን ካለ ደግሞ በልጆቹ ቁጥር ደግሞ ያኛዋ ትመልሳለች።
ይሄ ትልቅ ባህላዊ መስተጋብር ነው። ቀላል ነገር አይደለም። አንድነትን፣ ህብረትን፣ ፍቅርን በሰላም እንዲያድጉ የልጆቹ ምኞት የሚያሳይ ነገር ስለሆነ ትልቅ በዓል ነው።
የፍየል እግር አይሆን ማነቆ ማንጓት ነው እንጂ መግረፍ ወይ ታቆ። የፍየል እግር አይሆን ማነቆ ማንጓት ነው እንጂ መግረፍ መቻቆ። ሽምንዳራያ።
በዓሉ ወደ መጨረሻ ላይ ምንን ያመላክታል? መልካም ምኞትን ነው። አሁን ሐምሌ ሰኔ ጀምሮ ክረምት ይገባል። ሐምሌ አለ፣ ነሐሴ 13 እና 15 አጋማሽ አካባቢ ላይ ፈታ የሚልበትና የሚቀጥለውን ዓመት በሰላም የሚቀበሉበት ዘመን በመሆኑ ዳመናው፣ ጭጋጉ፣ ጎርፉ፣ መብረቁ ገለል እያለ ስለሚሄድ አባቶች እንደውም በአባባል ደረጃ ምን ይላሉ? ዶሮ ከጮኸ የለም ሌሊት፣ ቡሄ ከዋለ የለም ክረምት ይላል። መሬቱ ጠንከር እያለ ይሄዳል። አረም በትክክል እየታረመ ይሄዳል። እሸት እየደረሰ ይሄዳል። ከዛ በኋላ ደግሞ የመኸሩ ዘመን ይተካና ምርት የሚሰበስቡበት ዘመን ሆኖ ይገኛልና የሚቀጥለውን ዓመት በሰላም፣ በፍቅር፣ በምርታማነት የሚቀበሉበት ሆኖ ስለሚገኝ በዓሉ የጥሩ ዘመን ምኞት መግለጫ ነው ብለን ማጠቃለል ይቻላል።
ደቡብ ወሎ ዞን ባህልና ቱሪዝም መምሪያ ኃላፊ አስያ ኢሳ የቡሄ በዓልን ክዋኔውን ለወጣቱ ትውልድ በማስተማር የተቀዛቀዘውን አከባበሩን ከፍ በማድረግ ቱሪስት መዳረሻ ለማድረግ እንደሚሰራ ገልጸዋል።
ይህንን ማሳየት፣ ወጣቱ እያየው እንዳድግ፣ ምንድን ነው አሁን ያለው ፋይዳ፣ ከዚህ ምን ተማርን የሚለውን ማስተማር ነው። ካስተማርን በኋላ ይሄንን የሚተገብር አካባቢ ላይ የተለየ ትኩረት ሰጥተን መስራትና በዓሉን የሚያውቁት አካባቢዎች፣ እስካሁን እያስቀጠሉት ያሉ አካባቢዎችን የልምድ ልውውጥ፣ የተሞክሮ ማስፋት ስራ ሰርተን የተሻለ በዓሉን የሚተገብሩት አካባቢዎች ላይ ለቱሪስት መዳረሻ ማድረግ።
ግልገል መግሪያ ሜዳ ላይ ሁለቱን ጎራዎች ያገናኘው የጅራፍ ግጥሚያ እንዲህ ባማረ መልኩ የዓመት ሰው ያድርሰን ተባብለው ተጠናቋል። እኛንም የዓመት ሰው ይበለን።
ሆያ ሆዬ ዝና ተው ስጠኝ መዘዝና፣ ሆያ ሆዬ ርም ይታያል ኮረም፣
ሆያ ሆዬ ርም ይታያል።
ሆያ ሆዬ ሆያ ሆዬ የፍየል እግር አይሆን ማነቆ መተኮስን፣ የፍየል እግር አይሆን ማነቆ ማንጓት ነው እንጂ መግረፍ ሞይታቆ ይተባበሱ እንደ ቅል የቅል ማንጓትምና መግረፍ እየቅል ሆያ ሆዬ ነው የምንለው።
ሆያ ሆዬ ነው የምንለው።
ሆያ ሆዬ ርም ይታያል ኮረም፣
ሆያ ሆዬ ርም ይታያል።
ሆያ ሆዬ ዝና ተው ስጠኝ መዘዝና፣
ሆያ ሆዬ ዝና ተው ስጠኝ።
ሆያ ሆዬ ሆያ ሆዬ በለውና ጉልበት ጉልበቱን እያነከሰ የውጣው ዳገቱን ይህ ምን ይላል ጉተናዋሾ ሲሸሻየነ የሾለ ጌሾ ሆያ ሆዬ ርም ይታያል ኮረም፣ ሆያ ሆዬ ጉዴ ጨዋታ ነው ልማዴ፣ ሆያ ሆዬ ሆያ ሆዬ የአንቺማ ወዳጅ የኮራሽበት እዳገት ቀረ እንደ ከብትበት እዳገት ቀረ እንደ በሬበት ሆያ ሆዬ ነው የምንለው። ሆያ ሆዬ ዝና በዘጠኝ መዘዝና፣ ሆያ ሆዬ ርም ይታያል ኮረም፣ ሆያ ሆዬ።